እና አሁንም ቢሆን እኔ እንደዚህ አይነት ነገር ካለ ወደ ሚዲያ ለማውጣት ወደ ኋላ አልልም። ከውስጥ አጣርቼ ያለውን ነገር አይቼ ሰምቼ አመዛዝኜ ነው ማመጣው እንጂ ዝም ብዬ እንደተሰጠኝ አምጥቼ ዱቅ ማድረግ ሰው አይደለውም። ሰምታችኋል። ለማንኛውም ለአንዳንዶቹ ማለት ነው፣ አብዛኞቻችሁ ተረድታችኋል። ግን ቪዲዮን ያለ መስማት ያለ መረዳት ነው የማይሆን comment የሚያጽፋችሁ እንጂ ቪዲዮን ብትሰሙት ብትሰሙት እስከ መጨረሻው ምንም አይሆን comment አትጽፉም ነበረ። ለማንኛውም ሁሉም ሰው የምሰራውን ነገር ይወድልኛል ማለት አልችልም። ምክንያቱም ሚዲያ ነው፣ የፈለገ መደገፍ የፈለገ መተቸት ይችላል፣ መብቱ ነው ማለት ነው። ለማንኛውም ወደ አማራ ክልል ያላችሁ ዩቲዩበሮች ማለት ሰዎች፣ ተመልካቾች እቺ ልጅ እየገባችሁ subscribe አድርጋችሁ የምትፈልጉትን ማዘዝ ትችላላችሁ። የምር እቺ ልጅ ማለት እኔ እንጃ እኔ ምን ብዬ እንደምነግራችሁ አላቅም። ሁሌ ነው የምከታተላት የምር። እና እንደው ማን ነው ሀቀኛ ቢባል በሚዲያ surprise ከሚያደርጉት እቺ ልጅ ናት። በሀቅ ስለምትሰራ ሀታ ቻናሏ አላደገም። የሚገርማችሁ ነገር እይታ አላት፣ ግን subscribe አታረጓትም። ሁላችሁም አድርጓት መዲቲዩብን ማለት ነው። እውነቴን ነው የምላችሁ የምትሰራው ስራ ሱብሃነላህ፣ መርፌ ይሁን ምላጭ ዋጋውን ቁጭ ከነሳይዙ ከነምኑ ከነምኑ። ሌሎችስ በውስጥ ነይ ዋጋ በውስጥ ዋጋ በውስጥ እያሉ ውስጥ ውስጥ አስገብተው ዋጋሽን ነው የሚሰጡሽ። እንደዚህ ትላንትና እንዳያችሁት ቪዲዮ አንቺ በሽተኛ፣ አንቺ ቆሻሻ እየተባልሽ ነው የምትሰደቢው። ደግ ያረገላችሁ። በነገራችን ላይ ማንም ይሁን ማንም ማለት ነው ለማታውቁት ሰው የባንክ አካውንቱን እየተቀበላችሁ ብራችሁን ለምትገለብጡ፣ በሰው ሀገር እድሜያችሁን እየጨረሳችሁ ጉልበታችሁን እየጨረሳችሁ ግን ብራችሁን የት እንደምትወረውሩት የማታውቁ የምር የራሳችሁ ጉዳይ። እኛ እንደዚህ በውስጥ የሆነ ችግር አንዲቷ ደርሶባት ይሄንን ነገር ወደ ሚዲያ አውጭልኝ እንደዚህ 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 ተከስቶብኛል ብላ ካለች የምር እኔ አሁንም አወጣለሁ። ما عندي مشكلة። ምክንያቱም በቃ ያለውን ነገር ሌላው እንዲማርበት ይወጣል። ሌላው ደግሞ የልጅቷ ድምጽ ለምን የለም በስ የእሱ ድምጽ ነው የምትሉት ቪዲዮ መቼ ሰማችሁት? ብትሰሙት እኮ አለ። የእሷም የእሱም ድምጽ የሁለቱም አለ። ግን ቪዲዮን ሳትሰሙት መግቢያውን ብቻ ሰምታችሁ comment ለመጻፍ ባትቸኩሉ ባይ ነኝ። እና አሁንም ቢሆን እህቶቼ ገንዘባችሁን ያዙ። ሁሉም ነገር ይደረስበታል። أهم شي ብር ይኑሯችሁ፣ ገንዘብ ይኑሯችሁ። እንዲህ እንደዚህ ዘላለም ስትቃጠይ ይሄ እቺ ልጅ አሁን እቺ ባለ comment 100,000 ብር የተበላች ልጅ ናት። 100,000 ብር አስቡት፣ 100,000 ብር ማለት ነው። አመት ሙሉ እየተንከራተተች በነ አሚሮ ነው የተበላችሁ። እና ሰው የራሱን ህይወት እየኖረ የሰውን ህይወት ማጨለም የለበትም። በቃ ከሰራችሁ ስሩ። ለምን ሰራችሁ መቼም አልልም፣ ስሩ፣ ግን በሀቅ ስሩ። በቃ የሆነ ችግርም ከተፈጠረ ያንን ችግር ለማስተካከል ሞክሩ። በስድብና በማንቋሸሽ የሚገኝ ነገር የለም። የምር ለተመልካቾቻችሁ በቃ ለደንበኞቻችሁ ክብር ሊኖራችሁ ይገባል። መሳደብ የፈለገ ነገር ልጅቱ እኔም ብትሰድበኝ የሆነ ነገር ብትለኝ ሊሰማኝ አይገባም። ምክንያቱም የስራ ሰው ነኝ። የስራ ሰው ስትሆኑ ምላሳችሁን ልትቆጥቡት ይገባል። እንደመጣላችሁ ሰው መዝለፍ ይህ አስፈላጊ አይደለም። አንቺ በሽተኛ፣ አንቺ ኧረ የምር ከባድ ነው እንዴ! እና እህቶቼ አሁንም ቢሆን ገንዘባችሁ ነው የሚያሰድባችሁ፣ ገንዘባችሁ ነው ዝቅ የሚያስደርጋችሁ፣ ገንዘባችሁ ነው ጠላታችሁ። በቃ የምንሰራው ገንዘብ የራሳችን ገንዘብ ለራሳችን መልሶ ጠላት ይሆነናል። ራሳችን ጠላት እንዲሆን የምናደርገው ደግሞ እኛው ራሳችን ነን። እና እስማኤል ፈርኒቸር እና አሚሮ አረ ስንቱ የተኮመተውን comment ገብታችሁ ማየት ትችላላችሁ። እና ይሄንን ነገር ደግሞ ጥሩ አይደለም። ሁላችንም መቼ እንደምንሞት አናቅም። ሁሉም ሰው እችን ምድር ጥሏት ነው የሚሄደው። ስለዚህ ለዚች ቀሪ ዱንያ እንደዚህ መሆን አያስፈልግም። እንዴት ሆነን እንደምናገኘው፣ ገንዘቡ እንዴት አድርገን እንደምናመጣው እያንዳንዱ ሰው ጠንቅቆ ያውቀዋል። እንኳን አረብ ሀገርን የቀመሰ ቀርቶ ያልቀመሱት ራሱ ያውቁታል፣ እንዴት አድርገን ገንዘቡን እንደምናገኘው ማለት ነው። ግን እኛን ለማጥቃት፣ እኛን በቃ የሆነ ያለ አይደል ከኛ የሆነ ጥቅም ለመፈለግ የሚሯሯጠው ያ እኛ እንዴት አድርገን ማግኘት ብራችንን እንዴት አድርገን እንደምናገኝ የሚያውቀው ሰው ነው የበለጠ የሚበድለን። እና አሁንም ቢሆን እህቶቻችን እባካችሁ የምር ከቻላችሁ ቤተሰቦቻችሁ ይግዙላችሁ፣ ወይም ደግሞ ያንን የሚገዛውን ሰው ከቤተሰብ አገናኝታችሁ የሆነ ችግር እንኳን ቢፈጠር እዛ ቤተሰብ ያለውን ነገር ያደርጋል። በሚችለው አቅም እንትኑን ታግሎ ያገኛል ገንዘቡን ማለት ነው። ግን እዚህ ለቤተሰቡም ሳታማክሩ ምንም ሳትሉ ገንዘባችሁን በሚዲያ ተስማምታችሁ የምትፈልጊውን እቃ ልከሽ ከዛ በኋላ ቀብድ የሚባል ነገር አለ፣ ትስጫለሽ፣ ምን ትያለሽ። በመሀል ደግሞ እንደዚህ አይነት ነገር ሲፈጠር በቃ እንደዚህ ቦልኮሽ ነው የሚጠፋው፣ ማንም ይሁን ማለት ነው። ቦልኬሽ እወጣለሁ። ከዛ በኋላ ምን ታመጫለሽ? መረጃ አለሽ እንዴ? ምንም የለሽም፣ ምንም አታመጪም። ስለዚህ ከዚህ ሁሉ ጭቅጭቅ ከቻላችሁ ቤተሰቦቻችሁ ሄዶ እንዲያዩላችሁ፣ እንዲመርጡላችሁ፣ እንትን እንዲሉላችሁ ያድርጉላችሁ። መግዛት አያውቁም፣ እቃ አመራረጥ አያውቁም ካላችሁ በቃ እንደዛ አድርጉ። አለበለዚያ ብርሽን ያዢ፣ በዛ ብር እንትን እገዛበታለሁ ባልሽው ገንዘብ ወርቅ ገዝተሽ አስቀምጪ። አገር ስትገቢ ሽጪውና ለብቻው አስቀምጪው ብሩ ማለት ነው። ከዛ በኋላ አገር ስትገቢ መቼም ለእቃ ብለሽ ያስቀምጪውን ብር ሌላ ነገር አታረጊው። አለጡል መግዛት ወይ ቤተሰቦቻችሁን አስገዝታችሁ ማስቀመጥ እንጂ ለጫኝ ክፈይ፣ ለሰቃይ ክፈይ። ሲጀመር ደግሞ የትና የት ሀገር ያለችው እህቴ ለዛ ለሩቁ ሰው እየሄዳ ታዛለች። ከዛ እቃው ይገዛላታል። እዛ ገደል ያለው አገሯን ከዚህ ያለው ሰውዬ ጭኖ ሲሄድ አስቡት። የመኪና ኮንትራት አለ፣ የራሱ የጉልበቱ አለ፣ የጫኝ የማውረጃ አለ፣ ስንት ነገር አለ። በአቅራቢያችሁ ባለው ነጋዴም ይሁን ማንም ይሁን ብትገዙ ማለት ነው የትራንስፖርት የለባችሁ፣ የመኪና ኮንትራት የለባችሁ፣ የእጅ የሚባል ነገር የለም። እዛው ተገዝቶ እዛው ስለሚገባ እና ኮተት ታባዛላችሁ። ብቻ የዚህን ያክል እቃ አዘዝኩ፣ የዚህን ያክል እቃ ገዛው ማለት ትርጉም የለውም። ስትገዢው ምን ያክል የኔ ለውጥ አገኘው ማለት በቃ የሆነ አለ አይደል? አርቃችሁ አስቡ። ተው፣ ብር ስላላችሁ ብቻ አውጥታችሁ አውጥታችሁ ለማንም ለሰጣችሁ account እየገበራችሁ መልሶ ያ ሰው በእናንተ አፉን ሲከፍት በጣም ነው የሚያሳዝነው። እና ለማንኛውም በሀቅ ብትሰሩ የምር ብዙዎቹ እያማረሩ ነው comment ላይ። አንዲት በ comment ኤን ስጽፍ ያጠፉብኛል፣ በጣም ብዙ እንትን አልኳቸው፣ ግን comment ኤን እየደለቱ በምን ላውራቸው በውስጥ ቦልከውኛል እያለች comment ያስቀመጠች ልጅ አለች። እውነት በጣም ነው የሚያሳዝነው። እና በእርግጥ የስራ ሰው ስትሆኑ ብዙ ብዙ challenge ኦች ሊገጥሟችሁ ይችላሉ። ግን ያንን challenge ቀስ አርጋችሁ መፍትሄ የምትፈልጉት እናንተው ራሳችሁ ናችሁ። እንደዚህ ለመወቀስ ቦታ አይኖርም ማለት ነው። እና ከሰራችሁ አሁንም ቢሆን በስርዓት ስሩ። አለበለዚያ ደግሞ እህቶቻችንን አታሰቃዩቸው። በውስጥ ዋጋ እያላችሁ እንትን አትበሉ ደግሞ። እና አሁንም መዲናን እቺ እስካሁን ድረስ በምሰራው ቪዲዮ አንድ ቀን ስለዚች ልጅ መጥፎ ነገር ተነግሮም አንድም ሰው ጽፎም አያውቅም። የምር ሁሉም ሰው ነው የሚያደንቃት። እና ሁላችሁም ከቻላችሁ subscribe ብታረጓት፣ ገብታችሁ ብታዩ ቤቷን የሚገራርሙ እቃዎች ነው የምትገዛው። ስራዋ በጣም ነው የሚያስደንቀው። ወላሂ ነው የምላችሁ። በቃ መስራት ማለት ልክ እንደዚች ልጅ ነው። እናንተ አፍ ስላላችሁ በቅቤ አፋችሁ አለስልሳችሁ ሰውን እንዲያምናችሁ አታድርጉ። እቺ ልጅ ግን እኔ በቃ ምን ብዬ እንደምነግራችሁ አላቅም። የማታውቋት ቤቷን ገብታችሁ የሰራችሁን ቪዲዮዎችን ገብታችሁ ብታዩ ከነዋጋው ከነምኑ ከነምኑ ቁጭ ነው እያንዳንዱን ማለት ነው። ደግሞ በተርታ በሰልፍ ነው እንትን የምትቀበለው ጠለባት ማለት ነው። እና እኔ ወላሂ አላቃትም፣ ግን በጣም ነው ደስ የምትለኝ፣ ስራዋ ያስደስተኛል። እንደዚህ አይነቱ ቢበረታታ አይቆጭም። ግን እናንተ ገምድሎ ገምድሎ የሚጥላችሁ እናንተን የሆነ በቃ ለእናንተ እንትን እኔ በሀቅ የሚሰራን ሰው ማንም አይፈልገውም። እውነት ነው፣ ይሄ ያለ ነው። ሀቅን ይዞ የሚጓዝ ሰው ማንም አይፈልገውም። አጭበርባሪውን በቃ ውሸቱን ከምኑ ከምኑ አጨመላልቆ እንትን የሚለው ታማኝ ሰው ማለት ያ ነው ለኛ በአሁኑ ሰዓት ማለት ነው። እና በተለይ በአሁኑ ሰዓት የሚታመን ሰው የለም። የምር እኔ አቃጥላለሁ፣ ሌላ ሰው ነው የሚሞቀው። አንድ ድልኝ እኔ ልብላ፣ አብራልኝ እኔ ልብላ ነው። እና የዚች ልጅ ስራ በጣም የሚደነቅ ስራ ነው። እና ሁላችሁም እየገባችሁ መዲና ቲዩብ search ብታደርጉት አለጡል ነው የሚወጣው። Profile ሏ ይሄ ነው። እና የሆነች ልጅ ናት፣ እስቲ የመዲናን ቁጥር የምታውቁ ብላ comment ላይ አስቀምጣ እሱን ስላየው ነው ለምን ቻናሏን እንደዚህ ያላረግላትን ብዬ እንትን ያልኩት። እና ቁጥሯን ደግሞ ከፈለጋችሁ ጠይቋት፣ ትሰጣለች። ብዙ ጊዜ comment ላይ ታስቀምጣለች፣ እዛው ማንሳት ትችላላችሁ ማለት ነው። እና ለማንኛውም አላህ ከሰው ሀቅ ይጠብቀን እላችኋለሁ ውድ ቤተሰቦቼ። ለቤቴ አዲስ ሆናችሁ እኔንም like አድርጉኝ፣ subscribe አድርጉኝ። እኔን ማን ነው እንደዚህ የሚያስተዋውቀኝ ግን? እና የምትሰድቡኝ ደግሞ አላህ ልቦና አይስጣችሁ። እኔ ምንም አላልኳችሁ ወይ ምን አላልኩ ወይ አልናካ ወይ ዘረኛ አይደለው ወይ ፖለቲከኛ አይደለው ወይ በምኑ የለው ዝም ብላችሁ ትወርድቡኝ ያላችሁ አንዳንዴ ማለት ነው። ምንም ማለት አይደለም፣ ስላልተረዳችሁኝ ነው። ስትረዱኝ እውነታው ይገባችኋል። ለማንኛውም subscribe አድርጉኝ፣ like አድርጉ፣ ቪዲዮንም share አድርጉ። እችንም ልጅ ገብታችሁ subscribe አድርጓት እላችኋለሁ። ለዛሬ የነበረን ቆይታ ይሄንን ይመስላል። ማሰላማ። በመጨረሻም እንግዲህ እችን comment አንብባችሁ እንግዲህ ሁላችሁም ፍረዱ። ብዙ እህቶቻችን እንግዲህ በየቤቱ አሉ እንደዚህ አይነቶቹ። ብቻ እንግዲህ ገራሚ ነው።